Hello፣ ጤና ይስጥልኝ፣ እንደምናችሁ? ይህ መዳን ነው። አቶ ካሊድ ክብሮም ባለፈው እሑድ የለቀቀው አንድ ቪዲዮ አለ። ለዛ የሚሆነ መልስ ለመስጠት ያህል ነው። ምናልባት ይጠቅመኛል ብላችሁ የምታስቡ ከሆነ እንድትመለከቱት በትህትና ጋብዛችኋለሁ። በዚህ ቪዲዮ ላይ የተቀመጡት የካሊድ ፎቶና ድምፅ copyright ነታቸው የእሱ ናቸው፣ የእኔ አይደሉም። አቶ ካሊድ በዚህ ቪዲዮ ላይ እንዳይቀመጡ ወይንም እንዳይገኙ የሚፈልግ ከሆነ አስወግዳቸዋለሁ። ይህንን ያስቀመጥኩት፣ ቪዲዮውንና ምስሉን ያስቀመጥኩት ለማስተማሪያነትና ለማስረጃነት ያህል ብቻ ነው። ሌላ ከዚህ ቪዲዮ የሚገኝ ምንም commercial gain ወይንም economical ጥቅም የለበትም። ለመጀመሪያ ያህል አቶ ካሊድ ካስቀመጡት በጣም በዛ ቪዲዮ ላይ ወሳኝ ነው ብዬ የማስባቸውን የ30 ሰከንድ ንግግሮችን እንድታዳምጡኝ እፈልጋለሁ።
ሃይማኖታዊ ንጽጽር የምናደርግበት ምክንያቱ የመጀመሪያው ነጥብ using intellect and reason፣ አቅልን ወይም አእምሮን በመጠቀም፣ ስነ አመክንዮን በመጠቀም፣ logical በመሆን ሃይማኖቶችን መመርመር ነው አላማችን። Very logically, with logical approach፣ ሎጂካዊ ወይም ስነ አመክንዮአዊ በሆነ approach መለኮታዊ መጽሐፍትን እንመረምራለን። መለኮታዊ መጽሐፍ የሚባሉትን እንዳስሳለን። ስለዚህ እያንዳንዱ ምርምራችን የሚሆነው ስነ አመክንዮአዊ ነው። እያንዳንዱ logically, intellectually ያስኬዳል ወይስ አያስኬድም የሚለውን የእምነት ጥናት ነው የምናደርገው።
Yes, logically በምክንያት የተደገፈ intellectual በሆነ መንገድ የምናደርጋቸው ጥናቶች ናቸው። በጣም ያስደስተኛል። በሕይወቴ ለመጀመሪያ ጊዜ አንድ ሙስሊም ቁርአንን ወይንም እስልምናን logically ስነ ምክንያታዊ በሆነ መንገድ test ሲያደርግ፣ reason out ሲያደርግ ካሊድ ለመጀመሪያ ጊዜ ነው ሲያጋጠመኝ። ብዙ ታዋቂ የእስልምና አስተማሪዎችን አውቃለሁ። Logic ን ወይንም ስነ ምክንያትን ፈጽሞ አይጠቀሙም። እነ ሻቢር አሊ መጥራት ትችላላችሁ። ሌሎችንም ሌሎችንም እነ አህመድ ዲዳት፣ እነ ዛኪር ምክንያት አያውቁም፣ logic አያውቁም። ምናልባት ግን የእኛው ሀገር ልጅ ካሊድ ምክንያትን ወይንም logics ን ሊጠቀም ፈቃደኛ ሆኗል። Okay፣ ቀጥታ ወደ ጥያቄ ስንገባ እንዳለው ማለት ነው፣ using intellect and reason፣ አቅል ወይንም አይምሮን በመጠቀም፣ ስነ ምክንያትን በመጠቀም፣ logical በመሆን ሃይማኖቶችን እኔ እምነት ብያለሁ መመርመር ነው ብሏል። አንደኛው ኢየሱስ መለኮት ያልሆነበት ምክንያት እሱ ባስቀመጠው መንገድ Jesus never and ever claimed divinity ወይንም ባጭሩ በአማርኛ ኢየሱስ ክርስቶስ አንድም ቀን እኔ አምላክ ወይንም መለኮት ነኝ ብሎ አያውቅም። There is no single verse ብሎ አስረግጦም ተናግሯል። Is that right? ይህ ትክክል ነው ወይ? እስቲ እንመልከተው። በነገራችን ላይ በቁርአን ውስጥ ኢየሱስ በግልጽ እኔ Messiah ነኝ ብሎ claim ያደረገበት ቦታ አለ? የለም። ነገር ግን ሙስሊምና እስላሞች ኢሳ ወይንም ኢየሱስ ብለን ደግሞ ምናልባት ከተረጎምነው Messiah ነው ይላሉ። ግን አንድ ቦታ ኢየሱስ አፍ አውጥቶ እኔ Messiah ነኝ አላለውም። እንቀጥል። ኢየሱስ መለኮት ነኝ አላልኩኝም። ይህንንም አስተያየት ይህንንም ትምህርት ሊያስረግጥ ክብሮም እንደ ማስረጃነት ያስቀመጠው ክፍል ማቴዎስ ወንጌል ምዕራፍ 15 ቁጥር 7ን ያቀርባል። በእርግጥ ማቴዎስ ወንጌል ምዕራፍ 17 ቁጥር 7 ላይ ከተመለከታችሁት ግልጽ በሆነ መንገድ ስለ ክርስቶስ መለኮትነት ወይንም ደግሞ አምላክነት የሚናገር ሳይሆን በአይሁዶች መካከል፣ ጸሐፍትና ፈሪሳውያን በተባሉ አይሁዶች መካከል እጅ ታጥቦ መብላት ወይም አለመብላት ያረክሳል ወይስ አያረክስም ነው ጥያቄው። ለዚህም ነው ጌታ ኢየሱስ ክርስቶስ ሲመልስላቸው እናንተ ሌላው እግዚአብሔርን እንድንወድ፣ ቤተሰቦቻችንና ወላጆቻችንን እንድናከብር የተጠቀሱላችሁ የእግዚአብሔር ሕጎች እያላችሁ እጅ ስለመታጠብና ስለመታጠብ ወግና ስርዓት ምን ያከራክራችኋል ነው የሚለው። ምንም ነገር የለውም። ገጹን አውጥታችሁ ማንበብ ትችላላችሁ። እሱን ክርስቶስን መለኮት አድርጎ ስለመቀበልና ስላለመቀበል የሚናገረው ነገር የለውም። ነገር ግን at least ቢያንስ ቢያንስ አንተ እንዳልከው logically ከሄድን መጽሐፉን ያንን ምዕራፍ ብቻ እንደው ሌላውን እንተውና ምዕራፍ 17ን ከተቀበልክ፣ 15ን ይቅርታ፣ ከተቀበልክ ምን እንደሚል ያ ምዕራፍ እስቲ እንመልከት። ቁጥር 22 ላይ እንዲህም ይነበባል። እነሆም ከነዓናዊቷ ሴት ከዛ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። ጌታ ሆይ ነው ያለችው። ወይንም በእንግሊዝኛ "O Lord, the Son of David" ነው ያለችው። ቁጥር 25 ላይ ወርዳ ምንድን ነው ያለችው? ሰገደችለት ነው የሚለው። ሰገደችለት። አሁን እናንተ ለአላህ እንደምትሰግዱት ቀጥታ ሰገደችለት። እንግሊዝኛው ግልጽ በሆነ word "She worshipped him, saying, Lord, help me." Worshipped him አመለከችው፣ ሰገደችለት፣ and calling him Lord ጌታ ሆይ። So በእነኚህ ሁለት ክፍሎች መሰረት ኢየሱስ ሁለት ነገር ነው። አንደኛው ጌታ እና አምላክ ስግደት ወይንም worship የሚገባው ወይንም ደግሞ ኢየሱስ ይህንን ጌትነት እና አምልኮ ስግደት ወይንም worship ሳይገባው የተቀበለ ወንጀለኛና የፈጣሪ ጠላት ነው። ከሁለት አንዱ ነው፣ ሌላ ነገር የለውም። ወይ ይገባዋል ወይ አይገባውም። እኔ ግን ጌትነት፣ አምልኮ፣ ስግደት፣ worship ም የተገባው ነው እላለሁ። ምክንያቱም ግልጽ ላድርግላችሁ፣ አቁሚ አላላትም። አይገባኝም፣ አምልኮት፣ ጌትነት፣ worship የምታደርጊው ይህ ሁሉ አይገባኝም አላላትም። ምክንያቱም ከሱ የተማሩት፣ ከእሱ ቀጥሎ የመጡት እነ ዮሐንስ፣ እነ ጳውሎስ፣ እነ ባርናባስ፣ እነ ሲላስ ሰዎች ሊያመልኳቸው ወይንም አማልክት ሊሏቸው ስግደት ሲያቀርቡላቸው ይህ ለእኛ አይገባም፣ ለአንዱ ለእግዚአብሔር ነው ብሎ ተቃውመዋል። ስለዚህ ኢየሱስ ከእነሱ ያነሰ የሞራል ስነ ምግባር አለው ማለት ነው ወይስ በእውነት የተገባው ነው ማለት ነው? Of course ግልጽ በሆነ መንገድ በእውነት የተገባው ስለሆነ ያንን worship ተቀብሎታል። በእውነት የተገባው ስለሆነ ጌታ ብላም ስትጠራለት መልሶላታል። እስቲ ወደ ዋናው ጥያቄ ልመለስና አንድም ቦታ ኢየሱስ መለኮት ነኝ አላለም ላልከው እስቲ እነዚህን ሁለት ጥቅሶች ብቻ እንመልከት። ሌላ ብዙ ማውራቱም ተገቢ አይደለም። መጽሐፍ ቅዱስ ሲል ምስክር በሁለት ወይም ነገር በሁለት ወይም በሶስት ምስክር ይጸናል። ስለዚህ እኔ ሁለት ምስክር ብቻ እሰጣለሁ። ዮሐንስ ወንጌል፣ አንደኛ ዮሐንስ ወንጌል ምዕራፍ 8 ቁጥር 22 እንዲህ ይላል፣ እንግዲህ በኃጢአታችሁ ትሞታላችሁ አሏችሁ፣ እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁ አልኳችሁ አለ። Said therefore unto you, they shall die in your sin, if believe not I am. እኔ መሆኔን ካላመናችሁ፣ ልብ አድርጉልኝ፣ እኔ የሚለው word እኔ መሆኔን ካላመናችሁ በኃጢአት ትሞታላችሁ ነው የሚለው። ሁለተኛ በዛው ምዕራፍ በቁጥር 53 ላይ ደግሞ እንዲህ ይነበባል። እኔ ከአብርሃም በፊት ነኝ አላቸው። እኔ ነኝ። ስለዚህ በቁጥር 58 ላይ፣ 59 ላይ ድንጋይም አነሱ ሊያወግሩትም ተነሱት ይላል። ጌታ ኢየሱስ ክርስቶስ በእነኚህ ሁለት ቁጥሮች ላይ እያደረገ ያለው በዘጸአት ምዕራፍ 3:13 ለሙሴ እኔ ነኝ እኔ ላከኝ ብለህ ወደ እስራኤል በባርነት ወደ ተገዙት ወደ ግብፅ ምድር ወዳሉት ሕዝብ ሂድ፣ ማን ነው የላከኝ ብለው ቢጠይቁክ እስራኤላውያን ሙሴ እንዲህ ብለህ መልስ ነው ያለው፣ እኔ ነው የላከኝ በላቸው። ጌታ ኢየሱስ ክርስቶስ በቀጥታ በዘመኑ ቋንቋ አይሁዶችም ሌሎች ሰዎችም ሊገባቸው በሚችል በግልጽ ቋንቋ ያ አምላክ ያ የአብርሃም የይስሐቅ አምላክ ነኝ እያላቸው ነው። እኔ ነኝ እያላቸው ነው። ያህዌ ነኝ እያላቸው ነው። ለዚህ ነው አይሁዶች ተቆጥተው በምዕራፍ 8 ቁጥር 59 ላይ ድንጋይ አንስተው ሊወግሩት የተዘጋጁት። በዘሌዋውያን ምዕራፍ 24 ቁጥር ከ11 እስከ 14 ባለው ሕጋቸው መሰረት። ስለዚህ ግልጽ በሆነ ቋንቋ ሰዎችም ሊገባቸውን በሚችል ቋንቋ በዘመኑ በነበሩ ሰዎች አይሁድ ሊገባው በሚችል ቋንቋ እኔ ነኝ ያህዌ ነኝ ከግብፅ ምድር ከባርነት ያወጣኋችሁ የአብርሃም የይስሐቅ አምላክ እኔ ነኝ የሚለውን ያህዌ ነኝ የሚለውን ስም በእርግጠኝነት ተጠቅሞ አምላክነቱን ተናግሯል። ግልጽ ነው፣ ምንም በቃ ጥያቄ የሌለው። በመቀጠል ይህ የአንደኛው ጥያቄ ነው። ሌሎች ብዙ መልስ ነው። ሌሎች ብዙ ጥቅሶችን ማንሳት ተገቢ ስላልሆነ ነው። ከዛ በኋላ ግን ስለ መለኮት አንድነት አህዳዊነት ለማስተማር ብዙ ጥቅሶች አንስተካል። ለምሳሌ ዘዳግም 6:4 እና ምዕራፍ 5 ከቁጥር 6 እስከ 7፣ ዘጸአት ምዕራፍ 20 ከቁጥር ከ1 እስከ 5፣ ትንቢተ ኢሳይያስ ምዕራፍ 13 ከ10 እስከ 11፣ 44 ምዕራፍ ቁጥር 24። እነኝህን ሁሉ ጥያቄዎች አንስተሃል። ትክክል ነህ። ታዲያ እኛ መቼ ክርስቲያኖች መለኮት የሆነው እግዚአብሔር ሁለት ወይም ሶስት ወይም አራት ነው አለን? እኛ ብለን እኮ አናውቅም። አይገርምም? ያላልነውም ብላችኋል ስትል እኮ በጣም ነው የገረመኝ። ድንቅ ነው የሚለኝ። እኛ ክርስቲያኖች መቼም ይህንን አላልንም ፍጹም። ይልቅ አላህና መሐመድ ናቸው ይህንን ያሉት። ሱረተ አልኒሳ ምዕራፍ 4 ቁጥር 171 ላይ ሶስት ናቸው አትበል ይላል። እኛ የት መቻለ ሶስት ብለንም አናውቅም። ይህን ጥያቄ የቱ ጋ ነው መጽሐፍ ቅዱስ ወይንም ክርስቲያኖች ሶስት ነው ያልነው? Simple የሆነ ጥያቄ ነው። ሶስት ነው ያልነው የት ነው መጽሐፍ ቅዱስ ውስጥ? የሚገርም እኮ ነው። ነገር ግን ይህንን ጥያቄ እንደዚሁ ዝም ብዬ ያው ከመጽሐፍ ቅዱስ ውስጥ ያው ሁለት ጥቅስና ሌሎችም ነገር ምክንያታዊ በሆነ መንገድ አስረድቼ ለማለፍ አልፈልግም። ሌሎች ተጨማሪ ነገር እስቲ ከእስላም አስተምሮና ከቁርአን ኢየሱስ መለኮት እንደሆነ ላሳይክ። እስቲ አንድ በአንድ እንመልከታቸው። በጣም ብዙ ስለሆኑ ብዙ time እንዳልፈጅብህ በጣም ፈጠን ፈጠን እያደረግኩ አቀርባለሁ። አላህ 99 ስሞች አሉት በእናንተ አስተምሮ። እነኛ ስሞች ከማንም ጋር አይጋራቸውም፣ ለሱ ብቻ የሆኑ ናቸው። አንድ ነገር ግን ማወቅ አለብን። ኢየሱስ ከነኚህ 99 ስሞች ውስጥ አንዱን claim ካደረገ የኔ ነው ይገባኛል ካለ ባጭሩ ሙስሊሞች ኢየሱስ አምላካችሁ ነኝ ተገዙኝ እያለ ነው። ሌላ ነገር የለውም። ሰው አልሐቅ ነው። አላህ ምን ማለት ነው? እውነት ነው። እንደምትመለከቱት ኢየሱስም በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ነኝ ብሏል። ኢየሱስ እውነት ነኝ ሲል ምን እያላችሁ ነው?
መለኮት ነኝ፣ አላህ የአላህ ያህል እውነት ነኝ እያላችሁ ነው። ግልጽ ነው አይደል? አያሻማ። ሁለተኛ አልባስ የምንለው ይህንን ዮሐንስ 11 ቁጥር 25 ላይ አላህ ትንሣኤ የሚሰጥ resurrector እንደሆነ ሁሉ ኢየሱስም ትንሣኤን የሚሰጥ፣ ሕይወትን የሚሰጥ resurrector ነኝ እያለ ነው። ትንሣኤ ነኝ እያለ ነው። እዚህ ሶስተኛው አል ዋልና አልካር ወይንም የመጀመሪያውና የመጨረሻው። By the way እንዴት pronounce እንደምታደርጉት እናንተ ታውቃላችሁ። ለዚህ ነው አረበኛውን ያስቀመጥኩላችሁ። በትንቢተ ዮሐንስ ምዕራፍ 41 ቁጥር 4 እና በዮሐንስ ራእይ ምዕራፍ 22 ቁጥር 13 መሰረት ኢየሱስ እኔ አልፋና ኦሜጋ ፊተኛውና የመጨረሻው እኔ ነኝ ይላቸዋል። So ይህንን አይደለም ካላችሁ፣ ይሁን ካላችሁ ወይ ኢየሱስ ትክክል ነው ወይ አላህም ትክክል ነው ወይ ሁለቱም ትክክል አይደሉም ማለት ነው። አላህ ፍጹም የሚመስለው የለም እያላችሁ ነው አይደል? ይኸው ግልጽ ግልጽ። አልመላክ የጌቶች ጌታና የነገስታት ንጉስ ነው ይላል አይደለም? ራእይ መጽሐፍ ዮሐንስ ራእይ ምዕራፍ 17 ቁጥር 14 በጉም ጌታ ኢየሱስ ክርስቶስ ማለት ነው። ከላይ ስታነቡት በጉ ማን እንደሆነ የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ነሳ ይላል። Okay፣ አላህ guide የሚያደርግ፣ የሚመራ፣ ዮሐንስ ወንጌል ምዕራፍ 9 ምዕራፍ 10 ቁጥር 9 በሩ እኔ ነኝ፣ በእኔ የሚገባ ቢኖር፣ በእኔ የሚሄድ፣ በእኔ የሚመራ ቢሆን ሕይወት ይሆንለታል ይላል። አላህ እኔ እመራለሁ ነው የሚለው። ኢየሱስም እኔ በር ነኝ እመራለሁ እያላችሁ ነው። አልኑር ወይንም light ብርሃን የምንለው ማለት ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8:12 ላይ እኔ የዓለም ብርሃን ነኝ እያላችሁ ነው። ከእኔ በቀር ማንም ሕይወትን ሊያገኝ የሚችል የለም። በእኔ የሚመላለስ በእኔ የሚሄድ ጨለማ ውስጥም አይሆንም፣ ብርሃንን አይቷል እያላችሁ ነው ከአላህ እኩል። ስለዚህ አምላክና ፈጣሪ እያላችሁ ነኝ። ኃጢአትን የምምር፣ forgive የማደርግ፣ ምሕረትን የማደርግ እኔ ነኝ ይላል አላህ። ዮሐንስ ማርቆስ ወንጌል ምዕራፍ ከ1 እስከ 12 ላይ ያንን ሽባ ሲፈውሰው ኃጢአት ተሰርዮልሃል፣ ተነስና ተመላለስ አለው። በሉቃስ ወንጌል ምዕራፍ 7:48 ላይ ያችን ሴት ኃጢአትን ዳግመኛ አትስሪ ምሕረትም አድርጌልሻለሁ አላት። በተመሳሳይ መንገድ forgive የሚያደርግ፣ ኃጢአትን ይቅር የሚያደርግ ፈጣሪ ነው። ጌታ ኢየሱስ ክርስቶስ እኔ ፈጣሪ ነኝ እያላችሁ ነው። የማደርግ መለኮት ነኝ እያላችሁ ነው። ምን ትሉታላችሁ? ሌሎች ሌሎችም አሉ። እነኝህን ተመልኮቷቸው እስቲ እና እነኝህን ሁሉ ጌታ ኢየሱስ ክርስቶስ እጋራለሁ ከአላህ ጋር እያለ ነው። ስለዚህ ማን ነው ትክክል ያለ ነው? ምክንያታዊ ያልሆነው ማን ነው እስቲ? ነገር ግን አረ በዚህም አያበቃም። መጽሐፍ ቅዱስ ከቁርአን ጋር ነው እያሳየኋቸው አይደለም ያየ ነው። አሁን ደግሞ እንደውም ቁርአኑ ራሱ በግልጽ ይናገራል። ከአላህ ከ99 ስሞቹ አንዱ አልቅዱስ ነው። Holy የምንለው ማለት ነው። ቅዱስ ብቻ አላህ ብቻ ነው። ግን የእናንተው ቁርአኑ ራሱ ምዕራፍ 19 ቁጥር 19 ላይ Holy Son ይላል። ጌታ ኢየሱስ ክርስቶስ Holy Son ነው ይላቸዋል። ምን ማለቱ ነው? እንደውም ሳሂህ አልቡካሪ volume 4 book 54 ቁጥር 506 ላይ ሰው ሁሉ ሲወለድ ሰይጣን ይነካከዋል አሉ። ማርያምና ኢየሱስ ሲወለዱ ግን አልነካቸውም። ለምን? Holy ስለሆኑ ይላል መልሶ። ስለዚህ ኢየሱስ holy ነው እንደ አላህ ማለት ነው። አላህ ነው ቅዱስ። እዚህ ጋር ግን Holy Son ነው። Finally ነገሮችን ለማጥበብ ያህል አላህ just ruler ወይንም የምንበለው ትክክለኛ መሪ እና ደግሞ ፍጹምም judge ነው ይላል። ነገር ግን በእናንተው መጽሐፍ ይህንን title ወይንም ይህንን ክብር ለኢሳ ይሰጠዋል፣ ለኢየሱስ። አልኩርቱቢ ላይ ይህንን እንደዚህ ብሎ አስቀምጧል። ኢሳ will descend before the day of resurrection as just ruler and fair judge። ማን ነው? ከአላህ ስሞች ውስጥ ሁለቱ just ruler እና fair judge የሆነው አላህ ነው። ከ99 ስሞች ውስጥ በግልጽ የተቀመጠ ነው። በተለያየ የቁርአን ክፍሎች ውስጥም እስቲ አንድ ሁለት ቦታ እንመልከትና አዎ ከአላህ በስተቀር ማንን ፍርድ እፈልጋለሁ ይላል። ሱራ ምዕራፍ 40 ቁጥር 12 ላይ አላህ ብቻ ነው ይህንን judgment ፍርድን የምፈልገው ከአላህ ነው፣ ከሌላ አላገኝም፣ አልፈልግም፣ ሌላ ማንም just ruler የለም ይላል። ነገር ግን ኢብን ከቲር ባስቀመጠው በዚህ link ሄዳችሁ ማየት ትችላላችሁ። Link ኡም ከታች በኋላ አስቀምጥላችኋለሁ subscription ውስጥ። ኢሳ just ruler and fair judge ሆኖ ይመጣል ነው የሚለው። ስለዚህ who's wrong? It's me or you? ምክንያታዊ ይሁን። በመጨረሻ ስላዳመጣችሁኝ አመሰግናለሁ። እና ሌሎች ብዙ ነጥቦች አሉ። ይህ ጥቂት ብቻ ነው። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ share it, download it and upload in your page። ጥያቄ ካላችሁ በዚህ ኢሜይል ጻፉልኝ። I am Madan with love and respect.